ሰላም ሰላም የቻናላችን ተከታታዮች፣ ሰበር አስደሳች ዜና አለን። እንግዲህ አትሌት ትዕግስት አሰፋ በቶኪዮ ዓለም ሻምፒዮና ወይስ በበርሊን ለሪከርድ ትሩጥ የሚለው ውሳኔ አግኝቷል። ከዚህ በፊት በዘገባ ነግረናችሁ እንደነበረ ትዕግስት አሰፋ እንግዲህ ሪከርዱን ትፈልገዋለች። ስለዚህ በዓለም ሻምፒዮና ኢትዮጵያን ወክላ ላትወዳደር ትችላለች። የእሷም ፍላጎት ሪከርዱን ማስጠበቅ ላይ ስለሆነ በዛ ትገኛለች። አትሌቲክሱ ላይ ደግሞ ሌሎች ወጣቶች ይሳተፉበት ስትል እንደነበር በተደጋጋሚ ለእናንተ ለውድ ለቻናላችን ተከታታዮች አድርሰናችሁ ነበር። አሁን በደረሰን ዘገባ መሰረት ግን አትሌት ትዕግስት አሰፋ በቶኪዮ ዓለም ሻምፒዮና ወይስ በበርሊን ለሪከርድ ትሩጥ የሚለው ውሳኔ ማግኘቱ ታውቋል። የአትሌቷ አሰልጣኝና ፌዴሬሽኑ በጉዳዩ ላይ ውይይት አድርገው አትሌቷ ከሀገሬና ከሕዝቤ ምንም የሚበልጥ የለም፣ በሀገሬም አልደራደርም በማለት ውሳኔውን በጸጋ መቀበሏ ታውቋል። አትሌት ትዕግስት አሰፋ ሁለት ጊዜ እንኳን ደግማ ሳታስብ ሀገሯን በማስቀደሟ ለሌሎችም አርአያ ትሆናለች፣ ክብርም ይገባታል በማለት ፌዴሬሽኑ አወድሷታል። ማምሻውን ከፌዴሬሽኑ ታማኝ የመረጃ ምንጮች በተገኘ ዜና የማራቶን ጀግናዋ አትሌት ትዕግስት አሰፋ በቶኪዮ ዓለም ሻምፒዮና ሀገሯንና ሕዝቧን ወክላ እንድትወዳደር ስምምነት ላይ መድረሳቸውን እንግዲህ ምንጮች ገልጸዋል። ይህ መረጃ ከታማኝ የመረጃ ምንጮች እንደተገኘ ወዲያውኑ እንግዲህ ፌዴሬሽኑ ማረጋገጫ ሰጥቶበታል፣ በይፋም አሳውቋል። የአትሌቷ አሰልጣኝና ፌዴሬሽኑ በጉዳዩ ላይ ውይይት አድርገው አትሌቷ ከሀገሯና ከሕዝቧ ምንም የሚበልጥ ነገር የለም፣ በሀገሬም አልደራደርም በማለት ውሳኔዋን በጸጋ መቀበሏንና መስማማት ላይ መድረሳቸውን አሰልጣኟ ገልጸዋል። ከፌዴሬሽኑ ጋር በነበረው ውይይትም ትዕግስት ጥያቄውን ያነሳችበትን በውይይቱ ወቅት አሰልጣኟ አብራርተዋል ነው የተባለው። በርሊን ማራቶን ለመሮጥ የፈለገችውና ጥያቄ ያቀረበችው በሌላ የግል ፍላጎት አይደለም። የመጀመሪያው በርሊን ላይ ለመሮጥ ፕሮግራም ስለያዘች ሲሆን፣ ሁለተኛው ሪከርዶች ከሀገራችን እየሸሹ በመምጣታቸው እንዲሁም ሪከርዷ በኬንያዊቷ ሩት በመነጠቁ የፈጠረባትን ቁጭት ለማበስና በአሁኑ ሰዓት የማራቶንን ሪከርድ ለመስበር የተቃረበችበት ወቅትና በጥሩ አቋም ላይ በመሆኗ እንዲሁም ሪከርድ ቢሰበር የኔም የሀገሬም ስም ነው የሚጠራው ከሚል ቀና አስተሳሰብ የመነጨ መሆኑን አሰልጣኟ ማብራራታቸውን እንግዲህ ተገልጿል። የአትሌት ትዕግስት አሰፋ አሰልጣኝ ከላይ ያለውን ከተናገሩ በኋላ ፌዴሬሽኑም ለሀገርና ለሕዝባችን ቅድሚያ መስጠት አዋቂነት ነው፣ ሀሳቡ ቀና ቢሆንም በዓለም ሻምፒዮና ሀገርና ሕዝብን እንድትወክልና ቅድሚያ እንድትሰጥ እንፈልጋለን በማለታቸው አሰልጣኟም አትሌት ትዕግስት ከሀገሯና ከሕዝብ ምንም የምታስቀድመው ነገር የለም በማለት ውሳኔውን በጸጋ መቀበሏን ገልጸው በጃፓን ቶኪዮ በማራቶን ለወርቅ ለመፋለም መወሰኗና የበርሊን የሪከርድ ሀሳቧን ሙሉ በሙሉ መሰረዟንም አረጋግጠዋል። የኢትዮጵያ አትሌቲክስ ፌዴሬሽንም ትዕግስት አሰፋ ሀሳቧን ቀይራ ለሀገር የመሮጥ ውሳኔዋን በትልቅ አክብሮትና አድናቆት ከመቀበል ባለፈ የሚያስመሰግን ሀገርና ሕዝብን ያስቀደመ ትልቅ ውሳኔ በመሆኑ አትሌቷ ልትመሰገንና ክብር ሊሰጣት ይገባል። አሰልጣኟም ለሀገር እንድትሮጥ ከፍተኛ ፍላጎት ማሳየታቸው እሳቸውም ክብር ይገባቸዋል በማለት እንግዲህ አወድሷል። ጀግናዋ የፓሪስ ኦሎምፒክ የብር ሜዳሊያና የለንደን ማራቶን አሸናፊዋ አትሌት ትዕግስት አሰፋ በጃፓን ቶኪዮ የዓለም አትሌቲክስ ሻምፒዮና እንግዲህ ኢትዮጵያን በመወከል ትወዳደራለች ማለት ነው። የኢትዮጵያ አትሌቲክስ ፌዴሬሽን ከአሰልጣኟ ጋር ባደረገው ስኬታማና ውጤታማ ውይይት ጀግናዋ አትሌት ትዕግስት በዓለም ሻምፒዮና ላይ ሀገሯንና ሕዝቧን በመወከል የኢትዮጵያ ሰንደቅ ዓላማ በጃፓን ቶኪዮ ላይ ለማውለብለብ ስምምነት ላይ ተደርሷል ነው የተባለው። በተደረገው ውይይት ላይም ከሀገርና ከሕዝብ ምንም የሚበልጥ ነገር የለም በማለት በሻምፒዮናው ላይ ለመሳተፍና ፌዴሬሽኑ ያቀረበላት የሀገር ጥሪ በጸጋ እንደምትቀበለው በአሰልጣኟ በኩል እንግዲህ መግለጽ ችላለች ማለት ነው። የጀግናው አትሌት ትዕግስት አሰፋ አሰልጣኝ ገመዶ ደደፎ መጀመሪያ በርሊን ማራቶን ለመሮጥ የቀረበ ጥያቄ ኬንያዊቷ አትሌት ሩት የተያዘውን ክብረ ወሰን ለመመለስ እንዲሁም በአሁኑ ሰዓት አትሌቷ በጥሩ አቋም ላይ በመሆኗ ክብረ ወሰን ቢሻሻል የኢትዮጵያ ስም ከፍ ለማድረግ የታሰበ መሆኑን ነው ያነሱት። የኢትዮጵያ አትሌቲክስ ፌዴሬሽን አትሌት ትዕግስት ያሳየችውን ታላቅ የሀገር ፍቅርና ሀገርና ሕዝብን በማስቀደም በጃፓን ቶኪዮ ዓለም ሻምፒዮና ላይ ተሳታፊ እንድትሆን የቀረበላት ጥያቄ በጎ ምላሽ በመስጠቷ አክብሮትና ምስጋና አቅርቧል። ከአትሌቷ በተጨማሪም አሰልጣኟ ለአገር እንድትሮጥ ያሳዩት ፍላጎት ፌዴሬሽኑ በታላቅ ምስጋና እንግዲህ ተቀብሎታል ማለት ነው። በጣም አስደሳች ዘገባ ነው የተሰማው ማምሻውን ማለት ነው። ትናንት ማምሻውን የተሰማ ዘገባ ነው። ይህን ዘገባ በተከታታይ ስናደርሳችሁ ነበር። ብዙ የቻናላችን ተከታታዮችም በሁኔታው ላይ እንግዲህ ከፍተኛ ጭንቀት ማሳየታችሁ ይታወሳል። አሁን ግን ማረጋገጫው ተገኝቷል። ትዕግስትም በቶኪዮ ኢትዮጵያን ወክላ እንግዲህ ድንቅ ብቃቷን ታሳየናለች ብለን እንጠብቃለን። እንግዲህ ወደ ቻናላችን ተከታታዮች ቻናላችንን like፣ share፣ subscribe አድርጉ። በሌላ መረጃ በሌላ ጊዜ እስከምንገናኝ ሰላም።